አደይ ዛሬ ደግሞ አደይ ነው ማለት ነው። አስቸጋሪዋ አደይ ሰራተኛዋ እንግዲህ ሶስት አፍቃሪ መጥቶላታል ማለት ነው። ከሶስቱ አፍቃሪ አንዱንም እሺ አላለችም፣ ልትቀበል አልቻለችም። በእሷ ፍቅር ወንዶች ሁላ እንግዲህ የበጫጭ ነው እናቴ። ሶስት አፍቃሪ እንግዲህ ካለ አስቡት እስቲ። ከዛም አልፋ አደይ አሁን ላይ ያለችበት ሁኔታ እንግዲህ ኪንጎ በእሷ ፍቅር ተማርኳል ማለት ነው። አደይዬ እኔ ባንቺ ፍቅር ተማርክ ያለው እባክሽን መላ ስጪ ብሏት ነበረ። እሷም ደግሞ ምንም ልሰጥክ አልችልም፣ እኔ እናንተ እንደዚህ አይነት እንትን አልመጠንህም እኔ እያለችው ነበር። በዛ ላይ ዴቭ አለ፣ ዴቭ ያፈቅራታል ማለት ነው። ከዛም አልፎ ደግሞ ባርኪ ያፈቅራታል። ብዙ አፍቃሪ ያላት ግን አንዳቸውንም እሺ ለማለት ፍቃደኛ አይደለችም ማለት ነው። በዚህ የተነሳ ፍቅር ለማስቀናት ብሎ እንትና ዴቭ አፍቅሯት ነበር፣ ፍቅሯን ተቀብሎ ነበር። ሰላም ጤና ይስጥልኝ። Like፣ share፣ subscribe እያደረጋችሁ ቤተሰቦቼ የዛሬዎቹ እንግዳዎቼ ደግሞ አደዮች ናቸው ማለት ነው። አደይ እንግዲህ እንደምናያት በጣም አስቸጋሪ ልጅ ሆናለች። ሶስት አፍቃሪ ያላት ከሶስቱም አፍቃሪ አንዳቸውንም አልፈልግም ማለት ነው። በሱም የተነሳ ዴቭ አደይ እኔ ላንቺ በጣም ትልቅ ስሜት አለኝ፣ አፈቅርሻለሁ፣ ግን ለምንድን ነው ወይስ ምን አርጌሽ ነው እኔን እሺ ማትይኝ ብሎ በጣም ተጣልተዋል ማለት ነው። በዛ የተነሳ ኪንጎም ክሎሮክስ ሊጠጣ እንግዲህ መቼም የዘንድሮ ክሎሮክስ እየመጣ ካልተጠጣ ኪንጎም እንግዲህ በረኪና ገዝቷል ማለት ነው። አንቺ ካልመጣሽ ኪንጎ ሊሞት ነው ይላታል ማለት ነው። እንትና ደመቀም ደግሞ ግራ ገብቶት እንዴት ልጅ ምን ማለቷ ነው? ያው ደመቀ ማለት diamond ነው። አደይ ደመቀ ስለምትለው ነው እኔም ደመቀ ምለው። በዛ ላይ የድርማው ድምቀት ስለሆነ ነው ማለት ነው። በዛ እየተጣሉ ነው ያሉት አሁን ላይ አደይ እና እንትና ያው ባርኪም አለ። ባርኪም ደግሞ ልፈቅድልሽ አልችልም፣ እንዴት ለሱ ብለሽ ትሄጃለሽ እያሏት ነበረ እነሱ። እሷም ደግሞ በእኔ ምክንያት ብዙ ሰው እንዲሞት አልፈልግም፣ በእኔ ምክንያት ማንም እንዲሞት አልፈልግም እያለች ነበር። እነሱም በነገራችን ላይ ስለሚያፈቅሯት ነው። ባርኪም ያፈቅራታል፣ ለዴቭ ብሎ ግን ትቷታል ማለት ነው። ቤዛ በመጣ ሰዓት አቆመ የእሷና የአደይን ፍቅር ማለት ነው። ቤዚም ያው አሁን ላይ የለችም እዛ ማለት ነው። ከዛ ወጥታ ሄዳለች። ያሉት እንግዲህ እነሱ ናቸው። እነሱም ደግሞ ባክሽን አደይዬ እኛ እንወድሻለን እያሏት ነበር ማለት ነው። በዛ የተነሳ አደይ የማንንም ፍቅር በዚህ ሰዓት ላይ አልቀበልም፣ ራሴን ማጽናናት ነው የምፈልገው ብላለች ማለት ነው። በዚህ የተነሳ ዴቭ ግራ ገብቶት የፍቅርን ጥያቄ ተቀብሎ አምኖ ፍቅርን እሺ ብሏታል ማለት ነው። እሷም ቢሰላለችው ነው በነገራችን ላይ። እና አሁን ላይ ሁሉም ብጥብጥ ነው። ኪንጎም ራሴን አጠፋለሁ፣ ምድር ላይ መኖር አልችልም፣ አንቺን አጥቼ አደይ እሺ ካላሽኝ የምሬ ነው ምልሽ ሞቴን እመርጣለሁ ብሏታል ማለት ነው። ባርኪም ደግሞ ለዴቭ እየመከረው ነበረ። እኔ እኮ ለአንተ አደራ ሰጥቼ ነበር አደይን ግን እየተንከባከብካት አይደለም፣ ከፍቅር ጋር ሆነህ ልቧን በጣም ሰብረኸዋል ይለዋል ማለት ነው። እሱም ባርኪም ደግሞ እንደዛ ያለው ለምንድን ነው ለአደይ ያለ ፍቅር ምናምን ቀንሷል፣ ይህም እንደዚህ አትሆንም ነበር እያለው ነበር ማለት ነው። አሁን ሰዓት ላይ አደይ እኔ የእናቴንና የእህቴን አላማ ሳላሳካ ማንንም ሰው መቀበል አልችልም፣ ማንንም እሺ ማለት አልችልም፣ ማንንም ማፍቀር አልችልም ብላለች ማለት ነው። እንደዚያ ያደረገችው ምክንያት ምንድን ነው? ያው ሁሉም ስለሚጠይቃት አደይ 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 ስለሚላት ሶስት አፍቃሪ guys ሶስት አፍቃሪ አላት። ሶስት አፍቃሪ እንግዲህ አስባችሁታል። ሶስት አፍቃሪ አደይ፣ ዴቭ፣ እንደገና ደግሞ ይሄ ማነው ባርኪ፣ እንደገና ኪንጎ። አይ ኪንጎማ በሷ ፍቅር ሊሞት ነው ማለት ነው። በሷ ፍቅር እየሞተ ነው ያለው። አይ ኪንጎዬ ኪንጎዬ በሷ ፍቅር ሞትት እያለ ነው። ክሎሮክስ መጠጣት አለብኝ፣ እዚህ ይህች ምድር ለእኔ አልተፈቀደችም፣ በቃ መሞት አለብኝ እያለ ነበረ። ለሚም እንግዲህ ከዚህ በኋላ ኤላ ፊት እንዳላይሽ ብላታለች ሊዱን ማለት ነው። ሊዱ ደግሞ ያው ኤላ ጋር ትሄዳለች። ምስኪን አይሞቃት አይበርዳት እሷ ምን አሻትና ማለት ነው። ሊዱ በነገራችን ላይ ታስቀኛለች፣ ቀጮ ማለት ነው። ቀበጥ ናትና አስሩ ቦታ ነው እየተወዛወዘች የምትሄደው። ስትፈልግ ኤላ ጋ ስትፈልግ ያማን ነበር ደግሞ እንትና ጋ በቃ ፈለገችበት ነው የምትሄደው። በነገራችን ላይ በዛ ላይ ማንም የላትም። ለሚ እዛ ቦታ ከደረሽ እውነቴን ነው አለቅሽም፣ እኔ እንደሌላው ሰው አይደለሁም ብላለች። አደይንም ደግሞ እየመከረቻት ሶስት አፍቃሪ ያለች ከሶስቱም አፍቃሪ አንዳቸው የሆነሽ ብትይ ምን ይመስልሻል እያለቻት ነበር ማለት ነው። እሷም በዛ የተነሳ ግራ ገብቷታል ማለት ነው። ያው እንደዛ ያደረገችበት መንስኤ ምንድን ነው? አደይ አሁን ላይ ያለችው ግራ የሚያጋባ ግራ የገባ ላይ ነው ያለችው ማለት ነው። ማንም የላትም። በዛ ላይ ቤተሰቦቼን ማስተዳደር ነው የምፈልገው፣ ማንንም አልፈልግም በዚህ ሰዓት ብላለች ማለት ነው። ዴቭም ደግሞ እኔ ባንቺ ፍቅር አደይ እውነቴን ነው እየተሰቃየሁ ነው፣ ልትቀበኝ መቀበል አለብሽ ፍቅሬን እንደኔ የሚያፈቅርሽ የለም ብሏታል። እሷም ደግሞ አልፈልግም፣ ማንንም ሰው ላፈቅር አልችልም፣ እኔ ቤተሰቦቼን አላማ ማሳካት ብቻና ብቻ ነው ስራዬ ብላለች ማለት ነው። ባርኪም ደግሞ ያው ለቤዛን አጠገቤ እንዳትደርሽ ከዚህ በኋላ እኔና አንቺ ምንም አይነት ግንኙነት የለንም ብሏታል ማለት ነው። ከዚህ በኋላ የራስሽን ህይወት ኑሪ፣ የራሴን ህይወት እኖራለሁ፣ አትበጥብጭኝ ብሏታል ማለት ነው። እንደዚህ ያላት ለምንድን ነው? ያው ግራ ስለገባው ነው። እሱም በነገራችን ላይ ቤዛን እንደዚህ ያላት ቤዛ አጭበርባሪ ሆናበት ነው ማለት ነው። አጭበርብራ በጣም አጭበርባሪ ልጅ ስለሆነ ለዛ ነው ማለት ነው። ባርኪም ተናዶ እሺ አንቺ ካልሽ ያንቺን ደስታ ነው የምንፈልገው ብሏታል ማለት ነው ለቤዛ። ስለዚህ እዚህ ሰፈር እንዳመጭ ዳይመንድም ደግሞ ከአንቺ ራስ ላይ አንወርድም፣ እመኝኝ አደይ፣ እውነቴን ነው የምልሽ ይሄ ልጅ አንድ ነገር ቢሆን ከአንቺ ራስ ላይ መውረድ አንችልም። ስለዚህ እሺ ልትዩ ይገባል ወይ መፍትሄ ስጭው በቃ ይላታል። ለምለምም መፍትሄ ስጭ ወይ ለዴቭ ወይም ደግሞ ለባርኪ ወይም ዴቭ እንደሚያፈቅርሽ አውቃለሁ ግን ምን ታስቢያለሽ ትላታለች ማለት ነው። የዴቭና እንትና የማን ነበር ኪንጎ ፍቅር እንዴት እንደምነግርሽ አላቅም ትላታለች ማለት ነው። እሱም ግራ የገባት ስለሆነ ግራ የገባት ያው ምንም ማድረግ አልቻለችም። አደይ በነገራችን ላይ ስንት ፍቅር ለስንቱ እሺ ልበል። እሱ አሁን ግራ የገባት ምንድን ነው ለእሱ እሺ ብዬ እንዴት ዴቭንስ ዴቭ በእኔ ፍቅር ዴቭም ደግሞ አደይ በተኛችበትም ሄዶ ነበር ማለት ነው። ከዛ እንዴ ምን ሰራለ ብላ ትደነግጣለች ማለት ነው። በተኛችበት ክላሷ ገብቶ በዛ ላይ ደግሞ አሁን ላይ በጣም ያፈቅራታል ማለት ነው። ለመጠቀም ያን ያረጋት ፍቅርም ማለት ነው። ፍቅርን አያፈቅራትም። በዚህ ባርኪም ነግሯታል። እሷም ቢብላ ነው እሷ ናት የምትወደው እንጂ እሷ አያፈቅራትም። በዛ በዛ የተነሳ ግራ ተጋብተው አይጥና ድመኩ ነው እየተደባደቡ ይገኛሉ ማለት ነው። ባርኪ እንግዲህ ምክር እየሰጣት ነበር። አደይም መቀበል አለብሽ የእንትናን ፍቅር የማን ነው ዴቭን ማለት ነው። አትጉጁ፣ ከዚህ በላይ መጎዳት የለበትም። አይ የምትይ ከሆነ ደግሞ እንግዲህ እንዳትነጠቂ ፍቅር እንዳትነጥቀሽ ነቃቢ ወይ አንዳቸው ነሽ ወይ እንዴ? ምን ገገማ ሆንሽ እኮ አደይ ጨርሰሽ ተጨማለቅሽ እንዴ? አንዳቸውን ግን የሚወድሽ ባርኪ ነው። በነገራችን እንትና ነው የሚወድሽ ማን ነው ዴቭ በጣም ይወድሻል። በዛ ላይ ብዙ መስዋዕትነት ከፍሎልሻል። ፍቅርም ደግሞ ከዚህ በኋላ እውነቴን ነው የምልሽ ከባርኪ ስር ከደረሽ እኔ ራሴ እገልሻለሁ እያለቻት ነበረ። ከእንትና ስር ማለት ነው። ይሄ ማን ነው ስሙን ጥሩልኝ፣ ስሙ እየጠፋብኝ ነው። ዴቭ ስር እንዳደርሽ አይመለከትሽም እየተባባሉ አይጥና ድመት ሆነዋል ማለት ነው። አደይ በአሁኑ ሰዓት ላይ ማንንም ሰው አትፈልግም፣ የቤተሰቦቼን አላማ ማሟላት ነው የምፈልገው፣ ማንንም አልፈልግም ብላለች ማለት ነው። ፍቅርም ደግሞ አንደኛቸውን እሺ ብትል አሪፍ ነበረ። የሚያፈቅራትን ትታ የማያፈቅራትን አይ አደይ አደይ እንግዲህ ጥፋተኛ እየሆንሽ ነው፣ መስተካከል አለብሽ ማለት ነው። እንደዛ ነው የምለው። ባርኪ ያው ትቶለታል ዴቭ ማለት ነው። ዴቭ አሁን ከኪንጎ ጋር እየተደባደበ ነው። ኪንጎም እንግዲህ ይቻለም በቃችን ለእኔና ለአደይ፣ አደይ የኔ ካልሆነች ታንቄ ሞታለሁ፣ ህይወት እንደዚህ ከሆነች ትቅርብኝ፣ እዚች ምድር ላይ ለእኔ አልተፈጠርኩም እያለ ነበር ማለት ነው። እሱ እንደዚህ ያለው ግራ ገብቶታል። አደይም በጣም ተማፍቀሩ የተነሳ ብዙ ነገር እየሆነላት ነው።
ኪንጎ ኪንጎ እንግዲህ በረኪና ጠጣለሁ አለበለዛ ሰባተኛ ሰማይ ላይ ከሰከስልሻለሁ እያላት ነው ማለት ነው። እንግዲህ አንደኛቸውን ተቀበይ። ዲቭ ግን በጣም ያፈቅርሻል። አደይ አትጨማለቂ፣ የሚወድሽን ትተሽ የማይወድሽ ጋር ትጃጃይብኝ። ስለዚህ ዴቭን ፍቅሩን ተቀበይ ማለት ነው። የአደይ ፍቅር እንግዲህ አፍቃሪዎቿ ሶስት ናቸው። ሶስት ፍቅረኛ መጥቶልሽ እምቢ ይባላል። ኧረ ተይ አደይ ተይ ተይ ተይ። እና ወዶችዬ ፍቅርም እየተቃጠለች ነው። ይሄን ይመስላል። Like፣ share፣ subscribe እያደረጋችሁ አበረታቱን። Bye bye።